የቀድሞ የጆሲ ባለቤት ልጇን በችግር ማሳደጓን ተናገረች። በጆሲ ምክንያት ብዙ መከራ አሳልፌያለሁ። ልጄን ከቤተሰቦቼ ተለይቼ ወለድኩ። ሆስፒታል እንኳን ብር ክፈል ሲባል ስልኩን አጠፋብኝ። እሱ በየቲቪው በግ ይዞ ሲዞር እኔ ግን በግ ያምረኝ ነበር ስትል ተናግራለች። በመሆኑም 7 ዓመት ሙሉ ብቻዬን ልጄን ካሳደግኩ በኋላ አሁን አባት ነኝ ብሎ ከሰሰኝ። ለሱም ተፈረደለት። ከ5 ቀንም በኋላ አስረክቢ ተብያለው፣ ፍረዱኝ ትላለች።
ጆሲ ወይ ደግሞ ዮሴፍ ገብሬ
ሰላም ሰላም ውድ የዩቲዩብ ቻናል ቤተሰቦች፣ እንዴት ናችሁ? ዛሬ እንግዲህ ከሳምንታት ቆይታ በኋላ ወደ እናንተ ተመልሻለሁ። ሰሞኑን እንግዲህ በአንዳንድ ምክንያት እንደጠፋሁ አውቃለሁ። ለዚህም ይቅርታ እየጠየኩኝ ዛሬም እንደተለመደው እናንተን ይመጥናሉ ተብሎ የታሰቡ የተመረጡና አዳዲስ መረጃ ያላቸውን ቪዲዮዎች ይዤላችሁ መጥቻለሁ። ሰሞነኛ መነጋገሪያ ከነበሩት ርዕሶች ውስጥ መካከል ውስጥም እንግዲህ በዋነኛ ሲጠቀስ የነበረው የትግራይ ጦርነት ነው። የትግራይ ጦርነት እንግዲህ ዳግም እንደገና እንዳይቀሰቀስ ብዙዎች በፍርሃት ውስጥ ይገኛሉ። በዛሬው ዕለትም እንግዲህ በትግራይ ክልል የተሰማ አንድ አስደሳች ዜና አለ። እሱንም ዜና ይዤላችሁ መጥቻለሁ። በሌላ በኩል ደግሞ የጂቲቪ ኢትዮጵያ ቴሌቪዥን ጣቢያ ባለቤት የሆነው ጆሲ in the House እንግዲህ በሰሞኑ መነጋገሪያ ነበር። መነጋገሪያ የነበረበት ምክንያትም እንግዲህ ባለቤቱ ለ7 ዓመታት ያክል ደብቀው የነበረው ሚስጥር በመናገሯ ነው። ሚስጥሩ ምንድነው የሚለውን ነገርና እንዴትስ ከ7 ዓመት በኋላ ዛሬ ላይ ይህንን ሚስጥር ልትናገር ቻለች? ይህንንም ቪዲዮ ይዤላችሁ መጥቻለሁ። ባለቤቱም እንግዲህ ክስ መስርታበታለች እና የመሳሰሉትን ቪዲዮዎች ይዤላችሁ መጥቻለሁ። ቪዲዮን እንግዲህ ከምንም ጊዜ በላይ like፣ share፣ copy link በማድረግ ጀምሮ ሀሳባችሁን comment ላይ ያስቀምጡልኝ። ይህንን channel subscribe በማድረግ ደግሞ ቤተሰቡን ወደ ቪዲዮ። መጀመሪያም እንግዲህ የምንመለከተው ነገር ባለቤቱ ያወጣችው ሚስጥር ምንድን ነው የሚለው ነገርና ምክንያቱ ምንድን ነው፣ እሱን እንመልከት።
የቀድሞ የጆሲ ባለቤት ልጇን በችግር ማሳደጓን ተናገረች። በጆሲ ምክንያት ብዙ መከራ አሳልፌያለሁ። ልጄን ከቤተሰቦቼ ተለይቼ ወለድኩ። ሆስፒታል እንኳን ብር ክፈል ሲባል ስልኩን አጠፋብኝ። እሱ በየቲቪው በግ ይዞ ሲዞር እኔ ግን በግ ያምረኝ ነበር ስትል ተናግራለች። በመሆኑም 7 ዓመት ሙሉ ብቻዬን ልጄን ካሳደግኩ በኋላ አሁን አባት ነኝ ብሎ ከሰሰኝ። ለሱም ተፈረደለት። ከ5 ቀንም በኋላ አስረክቢ ተብያለው፣ ፍረዱኝ ትላለች።
ጆሲ in the House እንግዲህ በተለያዩ በጎ አድራጎት ስራዎች ነው የምናውቀው። ሆኖም ግን ባለቤቱ ሶሲ ልጇን በችግር ውስጥ እንዳሳደገችው እና ለ7 ዓመታት ያክል ደብቃ የነበረው ሚስጥር እንደዘረገፈች ዛሬ ላይ ሰምተናል። ይህም የሆነበት ምክንያት እንግዲህ ጆሲ እውነተኛ ሰው ሳይሆን አስመሳይ ነው እያለች ትገኛለች። ባለቤቱም እንግዲህ እስከዛሬ ድረስ ይህንን ሚስጥር ያላወጣችው በህዝብ ዘንድ ያለውን ዝናና ክብርን እንዳይቀንስ በማለት ያሰበችው ነበርና ይህን ሚስጥር እንግዲህ ዛሬ ላይ ከአቅሟ በላይ እንደሆነና ለህዝብ ይፋ እንዳደረገች ገልጻለች። እሱም ቪዲዮ እንመልከት።
በህዝብ ዘንድ ያለውን ዝናና ክብር እንዳላሳጣው ብዬ ለ7 ዓመታት ያህል ልጄን ለብቻዬ ሳሳድግ ነበር። ነገር ግን ለብቻዬ የደከምኩበትን ልጄን ሊያሳጣኝ ነው ስትል ሶሲ ግርማይ አረፋይኔ በራሷ page ላይ ስለ ታዋቂው አርቲስት ጆሲ in the House በጽሁፍ መልክ ይህንን አስፍራለች። እኔ ደግሞ በድምፅ ሀሳቧን ልንገራችሁ። አንተ ሰው ፈጣሪ ይፍረድብህ። ከእርግዝናዬ ጀምሮ ያስለቀስከኝ ይኸው ዛሬ በእንባ ይሄንን የ7 ዓመቱ ውጣ ውረዴን የማይነጉ የመሰሉ የጭንቅ ሌሊቶች ወልጄ ሆስፒታል ክፍያ ተብሎ ሲደወልልህ ስልክ የዘጋ፣ ከቤተሰቦቼ ርቄ ብቻዬን አራስነት ወግ ያላየሁበትን፣ ጎረቤት ሊጠይቀኝ ሲመጣ ባዶ ሳህን ከድኜ የሸኘሁበትን፣ ለልጄ ወተት መግዣ ልብስና ጫማዬን የሸጥኩበትን፣ አንተ ያኔ ዱባይ ለመዝናናት የሄድክበትን ደግሜ ማስታወስ የማልፈልገውን የጭንቅ ጊዜዎቼን እንዳስብ አረከኝ። አንተ ምንኛ ክፉ ነህ! እነዚህስ ጊዜዎች ብቻዬን ያነባሁባቸው፣ ራሴን ለማጥፋት የሞከርኩባቸው፣ አረ በጣም ብዙ ጭንቅ ያሳለፍኩባቸው፣ ይህን ሁሉ አልፎ አንድም ቀን ለማንም ጉድህን ሳልናገር ለልጄ ክብር ላንተ ክብር ብዬ ሕዝብ እንዳይጣላ ስራውን ይስራ ብዬ ዝም ብዬ ኖሬ ነበር። አንተ ግን ዛሬ ልትገለኝ መጣ። ለ7 ዓመታት ካሳደግኩኝ በኋላ እኔ የተሻለ ገቢ ስላለኝ ልጄን መውሰድ አለብኝ ብለህ ዛሬ በዝናህና በብርህ የሚገርም ያልጠበቅኩትን ውሳኔ ተወሰነብኝ። በጣም ይገርማል። Wow የሚያስብል ህግ ነው። የተከሳሽን መልስ ይዘን እንድንቀርብ ዛሬ 8 ሰዓት ተቀጥረን እኛው መልሳችንን በሲዲና በጽሁፍ አቅርበን አንዴ ገንጠል አድርጎ አየና ይሄ ሁሉ ምንድን ነው አለ። ጠበቃይም ለተከሰስነው ምላሽ መልሳችን ነው አለው። ወዲያውኑ ዘጋውና የእሱን ጠበቃ ያንተስ ማስረጃ ብሎ ተቀበለው። ዳኛውም የእነሱን አየና ውጡ አንዴ ልጥራችሁ ተባልን። ወጣን። ከ20 ደቂቃ በኋላ ተጠራን። ስንገባ ውሳኔው ተወስኖ ጠበቃዬም በ5 ቀን ውስጥ ለሱ ማስረከብ እንዳለብኝ፣ አንዴ መልስ የምንሰጥበት ቀን አንዴ ውሳኔ ይወስናል። እንዴትስ የኛ መልስ ሳይሰማ ውሳኔ ይወስናል? በሉ ፍረዱኝ። በእንባ ፈጣሪን ለምን እያልኩ ነው። አረ ለምን ይሄ ሁሉ ግፍ ለኔ? እመነኝ ለልጄ እስከ ሞት ዋጋ ከፍላለሁ። ምክንያቱም እናት ነኝ። ይግባኝ እስከ ሰበር ችሎት ድረስ እሟገታለሁ። ህዝብም ይህን መልእክቴን አይቶ ይፍረደኝ። እኔ ይሄንን ሁሉ በደል ለ7 ዓመታት ደብቄ ለኖረች እናት ይሄ ይገባል ወይስ? እስኪ ፍርዱን የኢትዮጵያ ህዝብ ይፍረደኝ ስትል በራሷ page ላይ እንግዲህ ሶስና ግርማ ስለ ታዋቂው አርቲስት ጆሲ in the House በዛሬው ዕለት ባስተላለፈችው መልእክቷ ላይ ብዙ መነጋገሪያነትን ፈጥሯል። እንግዲህ ከጆሲ ወገን ምንም የተሰማ ነገር የለም። ነገር ግን እሷ እንደ እናትነቷና በራሷ መንገድ ግን ስላሳለፈችው ነገር በዚህ መልክ አቅርባለች። አንዳንድ ጊዜ ከአንድ ወገን ብቻ ሰምቶ መፍረዱ ትንሽ ሊከብድ ቢችልም እንደ ሰውኛ ግን ጆሲ ይሄንን አድርጎ ከሆነ በጣም በጣም ትክክል አይደለም ብዬ ነው የማስበው። በየትኛውም መንገድ ልጅ ከእናቱ ጋር ነው ማደግ ያለበት ብዬ ነው የማስበው። ይሄ የኔ የግል ሀሳቤ ነው። ምክንያቱም እናት ናት 9 ወር በሆዷ የምትሸከመው፣ ጡት የምታጠበው። ከአባት ይልቅ ብዙ attachment ያላቸው ከእናታቸው ጋር እንደመሆኑ እናት የማሳደግ አቅም እስካላት ድረስ በየትኛውም መንገድ ልጅ ከእናቱ ተነጥሎ ማደግ አለበት ብዬ አላስብም። ውድ ተመልካቾቼስ በዚህ ዙሪያ ምን የምትሉት ነገር አለ? እንግዲህ ጆሲ in the House ም በዚህ ዙሪያ የሚሰጠው ምላሽ ካለ ይዤላችሁ የምቀርብ ይሆናል። ለአሁን ግን ከተበዳይ ወገን ብቻ የሰማሁትን በዚህ መንገድ ለእናንተ አቅርቤያለሁ። እሷም ህዝብ ይፍረደኝ ስላለች ነው ወደ እናንተ ያቀረብኩላችሁ። መልካም ጊዜ።
ባለቤቱ እንግዲህ በፌስቡክ ገጿ ላይ ያሰፈረችው ጽሁፍ ይህንን ይመስል ነበር። ከእርግዝና ጊዜ ጀምሮ ቀና ብሎ ያላያት ጆሲ ባስ ብሎ ደግሞ ዛሬ ላይ ለ7 ዓመታት ልጇን ለብቻው ያሳደገችው ሕግ ሊነጥቃት መጥቷል። የሚያሳዝነው ነገር ደግሞ የተለያዩ ሰዎች ለገንዘብ ብለው እንግዲህ የልጅቷን ስም ለማጥፋትና ያልሆነ መረጃዎችን ሲያሰራጩ ነበር። ይህም ደግሞ ምንድነው፣ ባለቤቱ ከጆሲ ጓደኛ ጋር የተለየ ግንኙነት ነበራት የሚል መረጃዎችን እየወጡ ይገኛሉ ለገንዘብ ብለው። ይህም እንግዲህ ፍጹም ውሸት እንደሆነ በዚህ ቪዲዮ ማረጋገጥ ይቻላል። ጆሲ in the House ም እንግዲህ በቀጣዮቹ ቀናት ውስጥ መግለጫ እንደሚሰጥ ይታወቃል። ስለ ጆሲ in the House ም እንግዲህ ብዙ ያልተሰሙ እውነታዎች አሉ የሚባል መረጃ ወጥቷል። እሱም ምን ይመስላል የሚለው ነገር እንመልከት።
በፈገግታ ነው ማየው። የሆነ ሰዓት ላይ በክሬ እምላለሁ መድኃኔዓለምን በጣም በካሜራ ጀርባ ሰው የሚረዳ ነው የሚል መሐላ ስሰማ እጅግ ደነገጥኩኝ። ምክንያቱም ውሸት ነው። ጆሲ ለእኔ ጥሩ ሰው ነው፣ ክፉ አድርጎብኝ አያውቅም እኔ ላይ። ይሄ ግን እውነታን ከመናገር ወደኋላ አይወስደኝም። ጆሲ የዋህ ነው። አዎ፣ ግን ብልጥ የዋህ ነው። ድሃ ይረዳል ካሜራ ፊት፣ ከካሜራ ውጭ ግን እንደሱ በዚች ዓለም ላይ ድሃ የሚጠየፍ ሰው አይቼ አላውቅም ሲል ስለ ድምፃዊ ዮሴፍ ገብሬ አብሮ በሚሰሩበት ወቅት ያየውን የሚያውቀውን ሁሉ አጋልጧል። እንዴ እንዴት ለምትሉ ብዙ ከገጠመውና ካየው እንዲህ ሲል ይናገራል። በቲቪ ሲረዳ ያዩት ምስኪኖች ሁሉ እኛ ቢሮ እሱን ፍለጋ ይመጣሉ። አንዳቸውም ግን አግኝተውት አያውቁም። እዛው በር ላይ ሲጠብቁት ይውላሉ። ድንገት ከመጣም መስታወቱን ዘግቶ ያልፋቸዋል። አንድ ቀን ዝናብ እየዘነበ 5 ሰዓት ነው። ከቢሮ እየወጣው አንድ ዓመት ሙሉ እሱን ለማናገር የጠበቀችው እናት መኪናው ሲመጣ መንገዱን ዘግታ ተንበርክካ እያለቀሰች ስሙን እየጠራች አናግረኝ አለች። በንዴት የመኪናውን መስኮት ከፍቶ ዘበኛውን አንሳት አለ። እኔም ደንግጬ ቆሜ እያለው ልክ እንደኔ ከቢሮአችን ፊት ለፊት ሄኒከን ቢሮ የሚሰራ ማናጀርም ግርግሩን እየተመለከተ ነው። ሴትዮዋን ጥበቃው ሲታገላት ያ ማናጀሩ ሮጦ መጣና ኑ እማማ አላቸው። ህዝብ እያየው ነው፣ እኔም እያየሁት ነው። ከኪሱ 10,000 ብር አውጥቶ እናቴ ይህ ሰው ደግ አይደለም፣ ይቺን ለአንዳንድ ነገሮች አድርጓት ብሎ ሸኟቸው። ከዛን ቀን ጀምሮ የእሱን ማንነት ማየት ጀመርኩኝ ሲል ስላልተወራውና ማንም ስለማያውቀው ስለ ጆሲ ማንነት ሰለሞን ጸጋዬ ጄቲቪ ሪሞት ይገልጻል። የጄቲቪ ሪሞት አዘጋጅ የነበረው ሰለሞን ጸጋዬ ስለ ቀድሞ አለቃው ማንነት ማጋለጡን ሲቀጥል ጄቲቪ ላይ ከፕሮግራም ክፍል ኃላፊነት ሱፐርቫይዘርነት የአርትዖት ስራ እስከ ፕሮግራም አዘጋጅነት ሰርቻለሁ። በዛም ውስጥ ብዙ ስብሰባን አብሬው ተካፍያለሁ። በ2 ዓመት ውስጥም እጅግ በጣም ብዙ ሰራተኞች በግፍ ሲባረሩም ተመልክቻለሁ። እናትና ልጅ ሙስሊም ጽዳት ሰራተኞች የአዲስ ዓመት ዋዜማ ዕለት ደሞዝ ቆርጦ የስንብት ደብዳቤ ሲሰጣቸው አብሬያቸው አልቅሻለሁ። በሰራሁት መስሪያ ቤት ጽዳት ሰራተኞች ከኋላ ኋላ እየተከተላችሁ አጽዱ ሲባሉ ተጣልቻለሁ። ጎዳና ተዳዳሪዎችን interview አድርጌ የበዓል ቀን በመቅረቡ ቲቪን አቆሸሽክብኝ በማለት ተሳድቦ ደሞዝ ተቆርጦብኝና ማስጠንቀቂያ ደብዳቤ ተጽፎብኝ ያውቃል። በቲቪ በግ ሰጥቶ ከካሜራ ውጭ በአንድ ዓመት በዓል ሚሊየን ሰብስቦ አውቀዋለሁ። ሁሌ አከራካሪ የነበረው እሱ ሲሰጥ ሰጪ ትውልድን ይፈጥራል፣ ተረጂም ከክፉ ይድናል ነበር። በቅርቡ ሳየው ግን ብልጥ ነው። ከሬዲዮ ሰራተኞች እጅግ ያነሰ ደሞዝ እየተከፈለኝም የእሱን ማንነት እያወቅኩም እሰራ የነበረው ጄቲቪ remote ን በጣም እወደው ስለነበረ ነው። ጄቲቪን እጅግ አከብረዋለሁ። የተዘጋውም የቢራ ማስታወቂያ ስለቆመና በጄቲቪ ገንዘብ ካዝናውን አሟጦ ሆቴሎች ምናምን ላይ ስላዋለ ይመስለኛል። ይሄ ሁሉ መጽሐፍ ከኔ ማንነት ጋር የሚሄድ ባይሆንም መጽሐፌን ብጠላውም ስለሱ እየተማለ ሲወደስ ሲዘመር ያቺ በዝናብ እየተደበደበች እንደ አምላክ የለመነችው እናት አይምሮዬን ትይዘዋለች። ይህ የገዛ የሥራ ባልደረባው ካወጣው ማንነቱ በተጨማሪ የልጁ እናት ሶሲ ግርማይ አደባባይ ያሰጣችው ይህ የጆሲ ማንነት አብዛኞቻችን ከምናውቀው
ይህንን የጆሲ ትክክለኛ ማንነት የተናገረው እንግዲህ ምናልባት ካስታወሳችሁ ታላቅም ጂቲቪ remote አቅራቢ የነበረው ሰለሞን ጸጋዬ እንደሆነ ይታወቃል። ከስራ የተባረረበት ምክንያትም እንግዲህ ይህ ነው ተብሎ ይታሰባል። የጂቲቪ remote አቅራቢ ሰለሞን ጸጋዬም እንግዲህ ጆሲ in the house ድሃ እንደሚጸየፍና ሰብአዊነት የጎደሉ ምግባሮች እንዳሉበትም እንግዲህ ሲናገር ተሰምቷል። እሱም ቪዲዮ እንመልከት።
ጆሲ ወይ
ልጇን ለማሳደግ ወተት ለመግዛት ብላ እንግዲህ ልብሶቿና ጫማዎቿን እስከ መሸጥ ደርሳለች እየተባለ ይገኛል። ይህ የሆነበት ምክንያትም እንግዲህ ምንድን ነው የሚለው ነገር እንመልከትና ሀሳብ እንሰጥበት።
ፍርድ ቤቱም እንግዲህ እሷ ላይ የተሳሳተ ውሳኔ እንደሰጠም በዚህ ቪዲዮ አይተናል። በሌላ በኩል ደግሞ ራሷን እስከ ማጥፋትም ድረስ ደርሳ ነበር። ወደ ሌላ መረጃ ስናልፍ ደግሞ እንግዲህ በትግራይ ክልል ጦርነት ይጀምራል ብለው ትልቅ ስጋት ውስጥ የነበሩት የክልል ነዋሪዎችም እንግዲህ በአሁኑ ሰዓት አስደሳች ዜና ሰምተዋል። ይህም ዜና ምንድን ነው የሚለውን ነገር እንመልከት።
ከመቀሌ አዲስ ነገር ተሰምቷል። ከኢትዮጵያ 12ቱም ክልሎችና ሁለት ከተማ መስተዳድሮች የተውጣጡ ከ50 በላይ የሀገር ሽማግሌዎች፣ አባገዳዎችና ነጋዴዎችን ያካተተ የሰላም ልዑክ መቀሌ ገብተዋል። ልዑካን ቡድኑ እንግዲህ መቀሌ አሉላ አባ ነጋ አየር ማረፊያ ሲደርሱ በትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት አቶ አማኑኤል አሰፋ አቀባበል ተደርጎላቸዋል። በአሁኑ ሰዓት ልዑኩ ከፕሬዚዳንት ታደሰና ከካቢኔ አባላቶቻቸው ጋር መገናኘታቸውን የክልሉ መገናኛ ብዙሃን ዘግቧል። በተጨማሪም ልዑኩ ክፍፍሎችን ለማጥበብና ሰላምን ለማጠናከር ከፖለቲካ፣ ከሃይማኖትና ከሲቪል መሪዎች ጋር ውይይት ያደርጋል ተብሏል። ይህ ጉዞ በዚህ ወር ወደ ትግራይ የተደረገውን ሁለተኛ የሰላም ልዑክ ጥረት ነው። በቅርቡ በኢትዮጵያ የሃይማኖት ተቋማት ጉባኤ የተመራ ልዑክ ወደ መቀሌ በማምራት ከትግራይ ክልል መሪዎች ጋር ተወያይተዋል። የሃይማኖት አባቶቹ ከትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ፣ ከፌዴራልና ከትግራይ ክልል ከተውጣጡ የሃይማኖት አባቶች ተወካዮች ጋር ተወያይተዋል።
ይህ ተግባር እንግዲህ ደስ የሚያሰኝ ነገር ቢሆንም ከዚህ በፊት እንደተደረገው ሽምግልና ከተላከ በኋላ ጦርነቱ ዳግም እንዳይጀመር ሁላችንም የበኩላችንን ስለ ሰላም መስበክ አለብን ብዬ አስባለሁ። ለማንኛውም ቤተሰቦች ለዛሬ የነበሩን ቆይታዎች እነዚህን ይመስል ነበረ። አሪፍ ቆይታ እንደነበረን እርግጠኛ ነኝ። ቪዲዮ like ሳታደርጉ ጀመራችሁ like አድርጉ። ሀሳባችሁን በነፃነት comment ላይ ያስቀምጡልኝ። ይህንን ቻናል አሁንም subscribe በማድረግ ቤተሰብ ሁኑ። ቀጣይ በተመረጡና አዳዲስ መረጃ ባላቸው ቪዲዮዎች እስከምንገናኝ ድረስ መልካም ጊዜ።